አስቶን ቪላ ስድስት ተጫዋቾችን ማስፈረም ችሏል። ቸልሲ አራት፣ ማንቸስተር ዩናይትድ አራት ማስፈረም ችሏል። ሲቲ ደግሞ አሁን almost ከታዳጊዎችን ጨምሮ ወደ ሶስት ተጫዋቾችን ማስፈረም ችሏል። አርሰናል እና ሊቨርፑል ግን በዚህ ዝውውር እየተንቀሳቀሱ አይደሉም። ይህ ምንድን ነው ትላላችሁ ውድ አድማጮቻችን? ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። Subscribe ማድረጉ ለእኛ ይጠቅመናል፣ አሰራሩን ያግዘዋል። አሁን ወደ 10,000 የመሄዳችንን ሂደት ደግፎን subscribe ማድረጉን አትርሱ። ውድ አድማጮቻችን፣ ስለ አርሰናል እና ሊቨርፑል በዝውውር መስኮቱ ለምንድን ነው የፈዘዙት? ወይስ እስከ ዝውውር እስከሚያልቅ እንግዲህ በሚቀሩት 50 ቀናት ውስጥ በዝውውሩ ማን ጠንካራ ሆኖ ይመጣል የሚለው ትልቁ ጥያቄ ነው። እንግዲህ ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Comment መስጫ box ላይ የእናንተ ክለብ እንዴት ነው በዝውውሩ እንቅስቃሴው ደስተኛ ናችሁ? ቸልሲ፣ ማንቸስተር ዩናይትድ ጥሩ እየተንቀሳቀሱ ያሉ ክለቦች ናቸው። ዛሬ ዝውውር መስኮቱን በቸልሲ ነው የምንጀምረው። ቸልሲ እንግዲህ እንደሚታወቀው በቀኝ ቦታ የሚሰለፍ የሚችል እንዲሁም ደግሞ አጥቂ ይፈልጋል። በቀኝ እግሩ መጫወት የሚችል፣ በግራ በኩል መሰለፍ የሚችል ተጫዋች፣ ማለትም እንግዲህ የክሪስቶፈር ንኩኩና የኒኮላስ ጃክሰንን የሚያግዝ ሰው ይፈልጋሉ። ምክንያቱም ማርክ ጉሄ በቂ ነው ብለው ለፕሪሚየር ሊጉ አያስቡም። ስለዚህ በቀጣይ በዝውውር መስኮት ላይ ጠንክረው የሚሰሩ ይሆናል። ሮሜሉ ሉካኩን በመልቀቅ እንግዲህ በሱ ቦታ መተካትን ያስባሉ። ሌላኛው ቸልሲ በአስገራሚ ሁኔታ የወጣው የኤንዞ ማሬስካን ጉዳይ በሚመለከተው እንግዲህ ኤንዞ ማሬስካ በእግር ኳስ በእግሩ መጫወት የሚችል፣ ከኳስ ጋር ማሰራጨት ላይ ወይም ball distribution ላይ ጠንካራ የሆኑ ተጫዋችን ይፈልጋሉ። ስለዚህ ይህ ደግሞ በበረኛ በኩል የሚመጣው ነው። ከዚህም ውስጥ አንዱ የሆነው እንግዲህ ሮቤርቶ ሳንቼዝን ቋሚ እንደሚያደርጉት፣ ነገር ግን ሁለተኛው በረኛ የሆነውን ፔትሮቪችን ግን ከቸልሲ መልቀቅ እንደሚፈልጉ አስተያየትን ሰጥተዋል። ስለዚህ ከዚህም የተነሳ ነው እንግዲህ አሁን ቸልሲ አዲስ በረኛ ፍለጋ ወደ ዝውውር መስኮት ወጥቷል። ነገር ግን የሪያል ማድሪዱ ሉኒን ይፈልገዋል የሚል መረጃ ወጥቷል። እሱ ግን ውሸት ነው። ብዙ መረጃ ምንጮችን check ሳደርግ ያ ሉኒንን ፈላጊ አይደሉም። አንደኛ ሉኒን በእግሩ ምቾት ተሰምቶት የሚጫወት ተጫዋችም አይደለም። ከዛ ይልቅ በኳስ ስርጭቱ ጎበዝ የሆነ የሳንቼዝን አብሮ የሚፎካከር ሰው ይፈልጋሉ። ለምሳሌ ማማስ ዳቤሻ ያለ ማማስ ዳቬሽያንም አይፈልጉትም። እንግዲህ ይህ የጆርጂያውን ግብ ጠባቂ በቫሌንሺያ የሚጫወተው እሱም በእግሩ መጫወት ጥሩ አይደለም። ነገር ግን ከዚ የተሻለ በእግሩ መጫወት የሚችል ግብ ጠባቂ ለማስፈረም ገበያ ላይ ወጥተዋል። ይህንን እንግዲህ ፋብሪዚዮ ሮማኖ ነው መረጃውን ያወጣው። ቸልሲዎች በግብ ጠባቂ ጉዳይ ኬፓን መልቀቅ መጀመሪያ ይጠብቃሉ። ኬፓ እንግዲህ ሪያል ማድሪድን እየጠበቀ ነው። ከሳውዲም ጥያቄ ቀርቦለት ነበር። ነገር ግን ይህንን ሁኔታ እየጠበቁ ነው የሚገኙት። ስለዚህ ኬፓ ወደ ሪያል ማድሪድ የሚዘዋወር ከሆነ የሉኒንን መልቀቅ ጠብቆ ወደ ሪያል ማድሪድ ሊሄድ ይችላል። ስለዚህ ኬፓን ከለቀቁ በኋላ ሌላ ግብ ጠባቂ እንደሚያስፈርሙ ይጠበቃል። ኒጎሎ ካንቴን በሚመለከት እንግዲህ አልኢቲሃድ ጥያቄ ቀርቦለት ነበር ከዌስትሃም። ነገር ግን ይህ ተጫዋች ሙሉ በሙሉ ወደ ፕሪሚየር ሊጉ ለመመለስ ያስብ ነበር። ነገር ግን አልኢቲሃድ ወሳኝ ተጫዋቹ እንደሆነ አስቦ ይህንን ተጫዋች የመልቀቅ ፍላጎት እንደሌለው ተናግሯል። ሌላኛው ሙሳ ዲያቢን ይመለከታል። ከአስቶን ቪላ ወደ አልኢቲሃድ የሚያደርገው ዝውውር በ55 ሚሊዮን ዩሮ እየተጠናቀቀ ይገኛል። ሌላኛው አሁንም ቢሆን የሪያል ማድሪድም ሆነ የሌሎችም ዜናዎች እንደቀጠለን ያለው እንግዲህ በተለያዩ ቦታዎች ላይ የተለያዩ ተጫዋቾችን ይፈልጋሉ። ሪያል ማድሪድ ተከላካይን እንግዲህ አዲስ ተከላካይ ማስፈረም ይፈልጋሉ። ያንን ደግሞ ለማድረግ እንግዲህ በተለያዩ ሁኔታዎች ላይ ቦታዎች ላይ እየፈለጉ እንዳለ ይታወቃል። ሪካርዶ ካላፊዮሪን ትናንት ይፈልጋል የሚል የዝውውር ዜና ወጥቶ ነበር። ያም እንግዲህ ውሸት እንደሆነና ሪካርዶ ካላፊዮሪ በሪያል ማድሪድ ቤት ተፈላጊ እንዳልሆነ የሚያሳይ ነው። ማንቸስተር ዩናይትድ እና እንግዲህ ፒኤስጂ እየተወያዩ እንዳሉ አሁን መረጃው ወጥቷል። እንግዲህ እንደምታውቁት ጆርጂ ሜንዴስ ነው እንግዲህ የኡጋርቲ agent፣ ከዛም ውጭ ደግሞ የሌኒ ዩሮም agent። ስለዚህ ይህንን ተጫዋች ወደ ማንቸስተር ዩናይትድ ለማምጣት ጥረትን እያደረገ ነው የሚገኘው። ማንቸስተር ዩናይትድ በዝውውር መስኮቱ ጠንክረው እየሰሩ እንዳሉ በጣም የሚታወቅ ነው። እንግዲህ ማንቸስተር ዩናይትድ ይህንን ዝውውር እንግዲህ በደንብ ለማከናወን ይፈልጋሉ። ስለዚህ ማኑኤል ኡጋርቲ ወደ ማንቸስተር ዩናይትድ የሚያደርገው ድርድር እንደቀጠለ ነው። ፒኤስጂ ጃኦ ኔቬስን መፈለጋቸውን ተከትሎ ስለዚህ ይህንን ተጫዋች ለማስፈረም ይፈልጋሉ። ማንቸስተር ዩናይትድ በዚህ ብቻ አያበቁም። በአማካኝ ክፍሉ አድሪያን ራቢዮን ለማምጣት ጥረት እያደረጉ ነው። ይህንም ከ agent ኡ ከእናቱ ከቬሮኒካ ጋር ጥረት ንግግርን አድርጓል። ኤሪክ ቴን ሃግ ይህንን ተጫዋች በጣም ነው የሚፈልጉት። ስለዚህ ማንቸስተር ዩናይትድ በዝውውሩ ጠንክሮ እየተሳተፈ ነው የሚገኘው። ይህንን ተጫዋች የሚያመጣ ከሆነ እንግዲህ አድሪያን ራቢዮን በጣም ጥሩ የሚባለው ማኑኤል ኡጋርቲ የማንቸስተር ዩናይትድ የአማካኝ ክፍል ጥሩ የሚሆን ይሆናል። ነገር ግን በሚወጡ ተጫዋቾች ላይ ይመረኮዛል። ማክቶሜናይ እንዲሁም ካዝሜሮ ከዚህ አማካኝ ክፍል መልቀቅን ይፈልጋሉ። ስለዚህ ከዛም ውጭ ኤሪክሰንም በመጨረሻው ዓመቱ ኮንትራቱ ላይ መገኘቱ መረሳት የለበትም። ሌላኛው ማንቸስተር ዩናይትድ ጋር የተያያዘው ቺዶ ኦቢ ማርቲንን ነው የሚመለከተው። ቺዶ ኦቢ ማርቲን በአርሰናል በታዳጊ እንግዲህ ከ under 16 እንዲሁም ከ under 18 ኑ ላይ በጣም አስገራሚ በሆነ በ20 ጨዋታዎች 32 ጎሎችን በማስቆጠር ሪከርድ የሰበረ አጥቂ ነው። እንግዲህ በጣም ብዙ መረጃዎች ዴቪድ ኦርንስቴይንን እንዲሁም ፋብሪዚዮ ሮማኖን ጨምሮ እንግዲህ ካሪንግተንን ጎብኝቷል። የማንቸስተርን የስልጠና ማዕከል ማንቸስተር ዩናይትድ ይህንን ተጫዋች ማስፈረም ይፈልጋሉ የሚለው ይህ እንግዲህ የኦማር በራዲ ስራ ነው። በጣም ታዳጊዎች ላይ የተመረኮዘ እንዲሁም የዳን አሽወርዝ እንግዲህ ታዳጊዎች ላይ የተመረኮዘ ተጫዋቾችን ማምጣት ላይ ጥረት ያደርጋሉ። ስለዚህ ይህ ተጫዋች እንግዲህ አርሰናል በማይክል አርቴታ ስር ደህና ገንዘብ አቅርቦለታል፣ ኮንትራት ማለት ነው። ነገር ግን ማንቸስተር ዩናይትድም ሆነ ሌሎች ክለቦችን እየፈለገ ይገኛል። ይህ ተጫዋች ጥሩ የሆነ ለእሱ እድገት የሚመቸው ነገር ግን መርሳት የሌለብን ከእንግሊዝ ይልቅ የጀርመን ጥያቄዎች ተጫዋቹን ሊያጓጉት የሚችሉ ናቸው። ምክንያቱም በእንግሊዝ በሕጉ መሰረት በ17 ዓመቱ scholarship ነው የሚሰጠው። ነገር ግን በጀርመን የሚሰጡት ሙሉ በሙሉ ተጫዋቹ ኮንትራት መፈረምን ስለሚችል ቦሩሲያ ዶርትመንድ እና እንዲሁም ባየር ሙኒክ የልጁ ፈላጊ እንደሆኑ መታወቅ አለበት። ነገር ግን ልጁ በእንግሊዝ መቆየት መፈለጉ ደግሞ ትልቁ አስቸጋሪ ሁኔታ ነው የሆነው። ሌላኛው እንግዲህ ወደ ባርሴሎና ስንሄድ እንግዲህ ባርሴሎና ቤት እንግዲህ ሰርጂዮ ሮቤርቶ አሁን እንግዲህ ዣቪ መውጣቱን ተከትሎ ይህንን ተጫዋች ማስፈረም የሚፈልግ ክለብ ከእንግሊዝም ከአውሮፓም ይፈለጋል። ስለዚህ ይህ ተጫዋች ክለቡን እንደሚለቅ ታውቋል። ከዛም ውጭ በእሱም ቦታ ለመተካት ጃኦ ካንሴሎ ነው ለማምጣት ያሰቡት። እንግዲህ መጀመሪያ ተመራጫቸው የነበረው ፍሪምፖንግ ነበር ከባየር ሊቨርኩሰን። አሁን ግን ጃኦ ካንሴሎ ለማምጣት almost ወስነዋል። ጃኦ ካንሴሎ ደግሞ ጥሩ የሚባል ተጫዋች እንደሆነ ይታመንበታል። ነገር ግን በዝውውር መስኮቱ እስከ መጨረሻው ድረስ መጠበቅን ይፈልጋሉ ጃኦ ካንሴሎን ከማንቸስተር ሲቲ ቤት ለማምጣት። ሌላኛው አርሰናል ቤት ስንሄድ የስሚዝ ሮው ጉዳይ ነው። እንግዲህ ፉልሃም ጥያቄ አቅርቦ ውድቅ መሆኑ ይታወቃል። አሁን ኦሊቨር ግላስነር የሚያሰለጥኑት የክሪስታል ፓላስ በጣም ለስሚዝ ሮው ጥሩ የሆነ ፕሮጀክትን እና ደህና ገንዘብ ለአርሰናል ለማቅረብ አስበዋል ይላል። ክሪስታል ፓላስ በጣም በልጁን በጣም ይፈልጉታል። ስለዚህ ይህንን ተጫዋች ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። ደህና ገንዘብ ለአርሰናል ከ35 ሚሊዮን ፓውንድ በላይ የሚቀርብለት ከሆነ ይህንን ተጫዋች ለመሸጥ ምንም እንደማያመነታ መረጃዎቹ የሚጠቁማሉ። ፍራንኪ ዲዮንግን ይመለከታል። ፍራንኪ ዲዮንግ የባርሴሎናው አማካኝ የ27 ዓመቱ ኔዘርላንዳዊ ተጫዋች አሁንም ቢሆን 70 ሚሊዮን ፓውንድ ወጥቶበት ከአያክስ በኤሪክ ቴንሃግ ስር ምርጥ ጊዜን ካሳለፈ በኋላ ከመጣ በኋላ አሁን አስቸጋሪ ጊዜያትን በባርሴሎና እያሳለፈ ነው የሚገኘው። በቡድን ውስጥ መተማመንን እየሰጠ አይደለም። ስለዚህ አሁን በአዲሱ አሰልጣኝ አይፈለግም። ስለዚህ ክለቡን ለመልቀቅ በጣም ይፈልጋል። ይህንን ተከትሎ አርሰናል የዚህ ተጫዋች ፈላጊ ነው ይላል። ነገር ግን ያው መርሳት የሌለብን ብዙ ጉዳት አለበት። ከፍተኛ ደሞዝ ነው የሚከፈለው። ያንንም ደሞዝ በአርሰናል መክፈል በጣም አስቸጋሪ ነው የሚያደርገው። ከዛም ውጭ ዋጋም ደግሞ ወደ 60 ምናምን ሚሊዮን ፓውንድ ነው። ለአርሰናል ይህ ሁሉ አስቸጋሪ የሚሆንበት ይሆናል። ባርሴሎና እንግዲህ ራፊኒያን፣ ፍራንኪ ዲዮንግን መሸጥ ይፈልጋል። ራፊኒያ ሌላው 27 ዓመቱ ላይ የሚገኝ የባርሴሎና እንግዲህ ተጫዋች ነው። በጣም ጥሩ የሚባል ተጫዋች እንደሆነ ይታወቃል። በሊድስ ቤት በቤልሳ ስር ጥሩ ጊዜን አሳልፏል። አሁን በፕሪሚየር ሊጉ በአርሰናል እንዲሁም በቶተንሃም በጣም በጥብቅ ይፈልጋል። 50 ሚሊዮን ፓውንድ ያወጣል ተብሎ ይጠበቃል። ስለዚህ ይህንን ተጫዋች ለማስፈረም ጥረት ያደርጋሉ ወይ ትልቁ ጥያቄ ነው የሚሆነው። የካላፊዮሪ ጉዳይ እንግዲህ የካላፊዮሪ እንግዲህ ካፑቶ የክለቡ ፕሬዚዳንት አስተያየት እንደሰጡት ከሆነ ጋዜጠኞች ናቸው ወጥተው ሊሄዱ ሲሉ አግኝተው የጠየቋቸው፣ አሁንም ቢሆን ከጁቬንቱስም ሆነ ከአርሰናል ምንም አይነት ጥያቄ የቀረበ ነገር የለም ብለዋል። ብዙን ጊዜ እንደዚህ አይነት ነገሮች የተለመዱ ናቸው። ነገር ግን የመጨረሻ ውሳኔያቸው ይጠበቃል። ሚኬል ሜሪኖ በአርሰናል ይመጣል ተብሎ እየተጠበቀ ያለው በማይክል አርቴታ አነጋግሮታል የተባለው ሚኬል ሜሪኖ አሁን ከአትሌቲኮ፣ ከባርሴሎና እና ከአርሰናል ጋር ከፍተኛ የሆነ የሶስትዮሽ እንግዲህ ፍላጎት እንዳለ ይታወቃል። እንግዲህ ከሶስቱ ቡድኖች አንዱን ይፈልጋልና ወደ ፕሪሚየር ሊጉ ለመመለስ ግን ፍላጎት እንዳለው ያሳያል። ከዚህ በፊት በኒውካስትል ተጫውቷል። ስለዚህ ተጫዋች ወደ ፕሪሚየር ሊጉ የሚመጣ ከሆነ አርሰናል ምርጫ ያደርጋል ተብሎ ይጠበቃል። ነገር ግን ይህ ተጫዋች እንግዲህ በአርሰናል እና በባርሴሎና መፈለጉን ተከትሎ ባርሴሎናዎች መጀመሪያ ፍራንኪ ዲዮንግን መልቀቅን ያስባሉ ይህንን ተጫዋች ለማምጣት። ቶማስ ፓርቴን የሚመለከተው የመጨረሻው ዜናችን ይሆናል። ቶማስ ፓርቴ እንግዲህ አርሰናልን ለመልቀቅ በጣም ይፈልጋል። እንዲሁም አርሰናሎችም እሱን ለመሸጥ ይፈልጉ ነበር። ነገር ግን ፈላጊ ክለብ አጥቷል። 31 ዓመቱ ላይ ይገኛል። የጋናዊ መሀል አማካኝ በጣም ጥሩ የሚባል ተጫዋች ነው። ነገር ግን ችግር የሆነው አንደኛ የእሱን የጉዳት ታሪክን ተመልክቶ ሌሎች ክለቦች ፍላጎት የለም። አንድ ዓመት ነው ኮንትራቱ ላይ የሚቀረው። ስለዚህ ይህንን ኮንትራት ጨርሶ አርሰናልን ሊለቅ ይችላል። እንግዲህ ቶማስ ፓርቴ በአርሰናል ቤት ቢቆይ እንኳን እንግዲህ ከጉዳት ነጻ ከሆነ ጥሩ ጊዜያቶችን ሊያሳልፍ ይችላል። ነገር ግን ይህ ተጫዋች በጉዳት ነው እንግዲህ በጣም ብዙ የተቸገረው። አርሰናል ደግሞ ይህንን መፍትሄ ነው ብሎ ያመጣለት ነገር የለም ለቶማስ ፓርቴ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe አይረሳ።